አንዳንድ ነገሮች። አንዳንድ ነገሮች በግርድፉ የተኖሩ ቁርጥራጭ ትዝታዎች ናቸው። ታዲያ አንዱ ቁራጭ ከአንዱ ቁራጭ ራሱን የቻለ ትርጓሜ ተሸክሟል። ከጾታዊ ግንኙነት ይልቅ የጓደኝነት ቁርኝት የሰፊ ልዩነት አንድነት ነው። እኔና ጓደኛዬ ፍጹም የተለያየን ሰው ነን። የእርሱ ሞራሊዝም የኔን እብደት የገራ ብቸኛው በትር ነው። የእረኛ በትር በጎቹን አይጎዳም። ከገባበት እንዳወጣሁት ሁሉ እርሱም በእኔ ላይ እንዲያ ነው። በጓደኝነት መሃል በባህሪ የተለያየን ሰዎች ብንሆንም የሚያገናኘን አንድ ነገር የሥነ ጥበብ፣ የሲጃራና የቡና ፍቅር ነው። ጓደኛ የሰዓሊነቱን የምትዘውረው መንፈስ በጠዋት ነው የምታስነሳው። የኔ የጸሐፊነት ውቃቤ ደግሞ ሌሊት ሌሊት ነው ድቤ የምትደልቀው። ሰዓሊው ጓደኛዬ እጁ ላይ ህብረ ቀለም አይጠፋም። በተለይ ደግሞ የቀይና የጥቁር ቀለሞች ጥምር በጣቶቹ ፈሰው በመዳፉ ላይ ተለቅልቀዋል። የሚስላቸው ስዕሎች በአብዛኛው ወደ blue dark ያደላል። ልክ መሳል ሲጀምር ዓለማዊ ሕይወት የሰለቸው ሰማያዊ መንፈስ ከስጋው ተገንጥላ ለማምለጥ ትፍጨረጨራለች። በተለይ ትልቅ መልእክት ያላቸው ስዕሎች ሲስል ከስጋው በዘለለ ያለው መንፈሳዊነት እንደ አክሊለ ብርሃን አናቱን ዘውድ የደፋ ቅዱስ ያስመስለዋል። ቅዱስነቱ ከፊቱ ላይ ያረበረበውን የሐዘን ገጽ ነው። አንድ ቀን አንድ አጥንቱ የደረቀ ደቃቅ ሰውዬ በሸራው ላይ ስሎ አሳየኝ። ይህ ሰውዬ ጎንበስ ብሎ ከግንባሩ ላይ የሚፈሰውን ላብ በኩባያ ይቀዳል። ኩባያውን ልትቀበለው አንዲት ትንሽ ሴት ልጅ እጇን ዘርግታለች። ሰውየው በቀኝ እጁ ኩባያ፣ በግራ እጁ ክላሽ ይዟል። በዚህ ወርቅ የሆነ ስነ ጥበብ ላይ እንዳፈጠጥኩ ጓደኛዬ ሁለት ወንበር በማምጣት ከስዕሉ ፊት ለፊት አስቀመጠው። እንደተቀመጠ ይህንን ስላየኸው አለኝ። የሚገርም ስዕል እንዴት መጣልህ አቦ አልኩት። ትንሽ አሰብ አረገና ቡና ትጠጣለህ? እያፈላው ነበር አለኝ። እሺ፣ ሲጃራ ይዛል? አዎ። ለኩስ። ትንሽ ቆይቶ ትኩስ ቡና በጤና አዳም የታሸ አመጣልኝ። ስዕሉ ላይ እንዳፈጠጥን ሲጃራውን እየማግን ቡናውን አጣጣምን። ከረጅም የዝምታ ደቂቃዎች በኋላ እንዴት መጣልህ ግን በድጋሜ ጠየቅኩት። ጠረጴዛው ላይ ካለው የሸምላን ፓኬት ሌላ ሲጃራ አውጥቶ ከንፈሩ ላይ እየሰካ እስቲ እዚህ ስዕል ላይ ምን ይታይሃል አለኝ። በትልቁ መስዋዕትነት። ለምን እንደምወድ ታውቃለህ አለኝ ፈገግ እያለ። ፈገግታው እጁ ላይ ከተሰቀለው ቀለማት ብሎም ከሲጋራው ነጭነት ከጭሱ ጉም ጋር ሌላ የስዕል ኤግዚቢሽን የማይመሰለኝ። ለምንድን ነው የምትወደኝ ጠየቅኩት። ስለማልጠላ ነዋ። እስቲ እዚህ ስዕል ላይ የታየን መስዋዕትነት አስረዳኝ አለኝ። እኔ እንደሚመስለኝ ስዕሉን ስትቀባው የጀመርከው ከሰማዩ ነው። ሰማዩ ጭጋጋማና ስሜቱን የሚያስተጋባ ይመስላል። ስዕሉ ውስጥ ያለው ሰውዬ አባት ነው። አባትነቱ የጠባቂነት መልክ አለው። ስጋው ከጎስቋላ ለሰው ስለ ሰው የተንገላታ ይመስላል። ከግንባሩ ወደ ኩባያው የሚፈሰው ላብ የልፋቱ ውጤት ነው። ኩባያውን ልትቀበለው እጇን የዘረጋችው ሕፃን ደግሞ ልጁ ነች። ከጥማቷ ላቡን አንጠፍጥፎ ለራቧ ስጋውን ቆርሶ እየመገባት ይመስላል። በግራ እጁ ላይ ያለው ክላሽ ልጁን ብቻ ሳይሆን አገሩንም ለመጠበቅ የቆመ ወታደር መሆኑን ያመለክታል። እና ግን ይህንን ስዕል ስንት ልትለው አሰብክ አልኩት። ይህን ስዕል እስካሁን የሸጥኳቸውን ስዕሎች ዋጋ ተደምሮ አለኝ። ኦ እንደዛማ ማንም አይገዛም፣ በጣም ውድ ነው አልኩት። አዎ ማንም እንዳይገዛኝ ነው የምፈልገው፣ እኔም አልሸጠውም። ለምን? አየህ፣ ይህ ስዕል የአባትና የልጅ ብቻ ሳይሆን የሀገር እውነት ነው። እዚህ ሸራ ላይ ያለው አባት ሊሞት ተቃርቧል። እያቃሰተ ነው፣ ድምፁ ይሰማኛል። እስካሁን ያልሞተው የልጁ መኖር ተስፋ ሰጥቶት እንጂ ይህን የፈጠራ ውጤት አይደለም።
ይልቅ በአእምሮዬ ውስጥ ሕይወት የዘራ የእውነት ነጸብራቅ ውጤት ነው። ስዕሉን ብሸጠው አሳልፌ እንደሰጠሁት ነው የምቆርጠው። እርግጠኛ ነኝ ስዕሉ በሌላ ሰው እጅ ላይ ቢገባ ይህ ሸራ ላይ ያለው ሰውዬ ይሞታል። ያ ታዲያ የአንድ ሰው ሞት ብቻ አይደለም፣ የትውልድ ብክነትና የሴት ልጅ የሕይወት መከራ መጀመሪያ ነው። እሱ ብቻ ሳይሆን የረኑለትን ሰፈር ማንነትና ምንነትን በገንዘብ መተመን ይሆንብኛል። ስለዚህ አልሸጠውም። ታውቃለህ፣ ስዕልን የሚገዙት ሀብታሞች ናቸው። ለምን እንደሚገዙት ደግሞ ለሳሎናቸው ማጌጫ በግድግዳ ላይ ይለጥፉታል። የድሃን ወዝ ሀብታም ገላውን ይለቀልቅበታል። ስዕል ስዕል በመሆኑ ብቻ ሊገዙ የሚችሉ ፍጥሮች ሀብታሞች ብቻ ናቸው። ይህ ስነ ጥበብ ባላዋቂ እጅ ከገባ ነፍስ የለሽ ትርጓሜ ይሆናል። ያኔ ነው የሚሞተው። ስለዚህ አልሸጠውም አለ።
የመስኩ ትንፋሽ ያዜመኛ ቅኔ ዘራፊው ደግረኛ ወዲያ ሲል ልቤ ማዶ ማዶ እየታዘበኝ ከብታ።